አንተ ከደረት እምብርት ይወፍር የለ።
እሺ ግጩኛል ገጨነ፣ እኛም ማን ይገጫጨን? ኧረ ግድ የለም እንገጫጭ ሲባል ነው ወዝ ያለው።
መቼ ረሳችሁ? ረሳኝ አላቸው እንዴ?
ባለብሩን ዳቦ ታውቀዋለህ?
አዎ፣ መሀሉን ሰንጥቀን ባለ 50 መንከት።
ባለ 20 ነው።
0-0 follow back የትም ያልተገጨ፣ ማንም ያልተገጨበት።
ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ ሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
አንተ ከደረት እምብርት ይወፍር የለ።
ጥሬ ታሪክ ንገረን።
እሺ፣ ድመት በመኪና ሸኝቻለሁ።
ባለብሩን ዳቦ ታውቀዋለህ?
አዎ፣ መሀሉን ሰንጥቀን ባለ 50 መንከት።
ባለ 20 ነው።
ስኳር አድርጌ ሙዝም ጨምሬ ከስፖርት በኋላ በላ ነበር።
ጠይቅ ያው።
እኔ ዳቦ አልገባኝም፣ አላውቀውም።
ኧረ ይኸውልሽ ባለ ብሩ ዳቦ የሚባላል የአሁኑ አይደል?
እንደ ልጅ ሰርቀውኛል። እንደ ልጅ ሰርቀውኛል።
ምን ማለት ነው? እንደ ልጅ
በ20 ደቂቃ ውስጥ 30 ዶሮ አርጃለሁ።
$30
ዶሮ መስራት ትችያለሽ ስትባል ፀጉሯን ነው።
ምንድን ነው የኔት? ምን እንታዘዝ?
ልክ እንደኔ ሁለት ቆንጆ ቆንጆ ቀልዶች ልንገራችሁ። ኮዬ ፈጬ የሚኖር ፍቅረኛ ነበረኝና እንደዛም ሆኖ ወደው ነበረ። ግን አንድ ቀን iPhone 12 ገዛውኝና ውይ ውዴ iPhone 12 ገዛውኝ እኮ እለዋለሁ። አንዱን ስጭኝ አላለ። አንዱ ጓደኛዬ ደግሞ ድግስ ተጠራና ድግስ ቦታ በታክሲ በቃ ተንከራቶ ነው የደረሰውና ድግስ ቦታ ደርሶ ሰላም ብሏቸው ምናምን ፍዳዬን በልቼ ነው የመጣሁት ብታዩ ምናምን ይላቸዋል። ውይ ከበላማ በቃ ታስጨንቁታል አሉ።
ምነው ተንተፋተፍሽ? በናፍጣ ነው እንዴ የምትሰሪው?
አንዱ ትራፊክ ማለት ነው ሚስቱ በጣም አናደደችውና አንቺ መፍታት ነበር ይላታል። ሚስቱ ምን ብትለው ጥሩ ነው?
እንስማው።
እኔ ታርጋ መሰልኩ እንዴ የምትፈታኝ አለ።
አይ አንቺ ልጅ ጋር ግን የሆነማ ብቻሽን አይደለሽ። የሆነ የታጠቀ ኃይልማ ከጎንሽ አለ።
ድምፅሽ ያምራል፣ ጥርስሽ ያምራል። ስልክሽን ስጭንና
እስኪ ቪዲዮ ይኸው እስኪ።
የኢትዮጵያ ቲቪ ኢቢሲ የሚለው ስያሜ ሲተነተን ምን ማለት ነው?
ኢቢሲ ኢትዮጵያ።
ኢትዮጵያ ምን?
ቢቢሲ። ቢቢሲ።
እንዴት እንዴት? አይዞ አይዞ።
ኢቢሲ ሲተነተን ኢትዮጵያ ቢቢሲ።
ኧረ ሳይኖርህ አትሳቅ፣ አያምርም። እንዴት እንዳስጠላኸኝ አሁን በአንድ ጊዜ ማን በነገረኝ ኮሰኮስከኝ።
ጥያቄ ከአእምሮዬ ላይ ያለ ግን በቃ tension።
Tension።
እኔ እዚህ ጋር depression ውስጥ ገባሁ፣ ተጨናነኩኝ። ምንም በማላውቀው ነገር ነው የምልህ። ተረዳኸኝ አይደለ?
ለመሬት ቅርብ የሆነው ፕላኔት ማን?
Earth።
እንዴ ራሱ?
Earth ማርስ።
አጨርሰው አጨርሰው፣ ይበቃናል። በቃ።
በዓለማችን ላይ ስንት ውቅያኖሶች አሉ?
በዓለማችን ያልተማርክ።
አንድ።
አንተ ነህ በጋራጅ?
እኔ ነኝ በጋራጅ አረጄ ገፍፌ በልታለሁ።
እሺ በጉ ለማንኛውም ታርዷል። አንተ መግፈፍ ብቻ ነው። ና እንሂድ።
አይ ነፍስ የወጣ ነገር ነው ያልገፍም።
ማለት?
ነፍሱ ሳይወጣ ገፍፌ ያስረክብሃል።
ምን ማለት ነው?
ነፍስ ይኸውልህ፣ ካገፈፍኩትኝ በኋላ ባዶ እርቃኑን ቆሞ ሲል ትሰማዋለህ።
እርቃኑን ቆሞ?
እርቃኑን ቆሞ።
አንተ ልታሾፍ ነው እንዴ?
አይደለም።
እና?
ሙያ እኮ ነው ይሄ ሙያ። ማልችለው ነገር አልችልም እልሃለሁ፣ የምችለው ደግሞ በኩራት በ confidence እችላለሁ እልሃለሁ።
ስማኝ፣ ታይ ሰፈር በሬ አለ፣ በሬ ታርዳለን። አንድ
በሬ አለ፣ በሬ አልችልም።
ማለት
እንደዚህ አልችልም፣ አልችልም፣ አልችልም።
እንዴ አንተ ጤነኛ አይደለም እንዴ?
ፍየል ባለ አንድ ብልት።
ፍየል
ባለ አንድ ብልት ብቻ።
ባለ አንድ
ባለ ሁለት ብልት አልችልም።
አለ እንዴ?
ፍየል?
አዎ።
አንተ ያሾፍክ ነው እንዴ?
ከዚህ በላይ መቀለድ አልችልም። እኔ ቁራሌው ነኝ።
ይሻላል ቁራሌ ነህ።
በማርያም follow ግጩኝ የሚል ቪዲዮ ደረሰኝና follow ን ገጨው፣ ኮመትኩ፣ ሸረትኩና profile ኡን ገጨት አርግቼ ገባሁ። 00 follow back። እሺ ግጩኝ አልክ ገጨነ፣ እኛም ማን ይገጫጨን?
ታዲያስ?
ኧረ ግድ የለም እንገጫጭ ሲባል ነው ወዝ ያለው።
እውነት ነው።
እንገጫጭ፣ ግጩን እንገጫለን።
እንገጫጭ።
Follow ግጩኝ ብቻ ሳትገጩ ኧረ ወዝ የለውም።
ወዝ የለውም።
እኔ ከበላው ሰርዶ አይብቀል፣ ይሄ አይነፋም።
አይነፋም።
ግጩን እንገጫለን፣ እንገጫጭ።
እንገጫጭ።
የእኛን እሺ ማን ይግጨው?
ማን ይግጨው?
ራሱ ቲክቶክ application ኑ አይገጨው?
አይገጨው።
እርስ በርሳችን ካልተገጫጨ።
ልክ ነው።
እኔ ገጫጭቻለሁ፣ ግን profile ኡን ጠሰቅ አርግቼ ስገባ እንደው ምን እንደወሰወሰኝ 00 follow back የትም ያልተገጨ ማንም ያልተገጨበት። ግድ የለም እየገጫችሁ ነው። ማን ይግጫ?
እቺ ልጅ በጣም ነው የምታዝናናኝ፣ አንደኛ ነች። 00 የትም ያልተገጨ ግጩን እንገጫለን። እውነት ነው። እስቲ subscribe ሳታደርጉ የምታዩ ሰዎች አሁኑኑ ይህን channel subscribe አድርጋችሁ ቪዲዮንም like አድርጋችሁ ሀሳብ አስተያየታችሁ ደግሞ comment ላይ ጠብ ጠብ እያደረጋችሁ ብትወጡ አይከፈልበትም። እንገጫጭ ብላለች። እውነትም እንገጫጭ።
ማለት አይደለም። በቃ እኔ ረስቶኛል፣ ረስቶኛል ማለት ይቻላል። በቃ
ማ ለባልቻ ለአንቺ ረሳሽ?
አዎ ረስቶኛል። በቃ ምንም ትዝ አልለውም።
ዋይ አንተ ባልቻ እውነቷን እንጂ እሷ ያለች ረሳኝ ያለች እውነቷን እንጂ ረስቷታል እንጂ። እኔ አትበለኝ እንጂ 10 ጊዜ ለኛ ይለኛል እንጂ ምን አይነት ለራስህ እኮ ነው የምናገር።
ቆይ ገብረ መድህን፣ እኔ እሷን እንዴት ነው የምረሳው? ብረሳ ብረሳ እንዴት እሷን እረሳታለሁ እኔ?
እሺ ታረሳት። እሺ ስሟ ንገረን እስኪ ማን ነው የሚባል ስሟ? ንገረን እስኪ ስሟ።
ብርቄን።
አንቺ አጭበርባሪ መቼ ረሳች? ረሳኝ አላልሽም እንዴ?
ነገሩ ወዲህ ነው፣ ነገሩ ሌላ ነው። አዎ ወዲህ ነው፣ ወዲህ ነው እናቴ።
አንተ መምሬ ደርሶ ማልበት እንዴ ነገር ውስጥ?
በስመ አብ ወወልድ ወመንፈስ ቅዱስ። እኔ ኧረ ነገር ውስጥ የለሁም። እንደው ነገሩን ነው የምልህ። እሷ አፍራ ነው እንጂ ልትል የፈለገችው ሌላ ነው። ቆይ እስቲ ማነሽ ብርቅዬ፣ ያው እነሱም እናቶችሽ ናቸው፣ እኔም በሆነ አባቶች ነኝ፣ እነሱም ወንድሞችሽ ናቸው። እስቲ ነገሩን ግልጥልጥ አድርጊውና ተናገሪ። በኋላ መፍትሄ ብንፈልግለት ይሻላል አይሻልም?
ተናገር እንጂ ምን ዝም ብሎ መነፍረቅ ብቻ።
እኔ ረስቶኛል ያልኩት በቃ ከስራ ሲመጣ እራቱን በልቶ ፊቱን ወደ ግድግዳ አዙሮ ነው የሚተኛው። በቃ
ዋይ
ልክ እንደኔ ነው።
ለእኔም እኮ ደስ ይለኛል ለግድግዳ ዞር የመተኛት። አሁን አረጋኝ ነው እላችሁ ከድሮ ጀምሮ ለእናቴ።
ወይኔ ወይኔ ክቤ እኮ የማይረሳ ኮሜዲያናችን አሜሪካ ሄዶ እንግዲህ አዳዲስ ስራዎች እየለቀቀልን አይደለም፣ የድሮዎቹን ነው እያጣጣመን ያለ ነው። ኧረ እባክህ ክቤ ክቤ የምትሰማ ከሆነ ወይ አድርሱለት። በአዳዲስ ስራ እንደገና ብናይክ መልካም ነው። ኧረ እባክህ ተመለስ ወደ ቀድሞ ስራ። ኧረ የምንዝናናበት ነገር ጠፍቷል። ለማንኛውም ሙሉውን ቪዲዮ ዩቲዩብ ላይ ታገኙታላችሁ። ፈታ ዘና በሉበት። ከቦገዳ ማንም አይደርስበትም። አንደኛዬ ነው፣ አንበሳዬ ነው አቦ ክቤ። በአዲስ ስራ ግን ካየነው እጅግ በጣም ቆይተናል። በአዲስ ስራ ደግሞ ይመጣልን ፈታ ዘና እንደሚያደርገን ደግሞ እርግጠኛ ነኝ። ደግሞም ይመጣል ብዬ አስባለሁ። እሱ አሁን ያለው ቤተሰቦቹን ጠቅልሎ አሜሪካ ገብቷል። እንግዲህ ኧረ አዲስ ስራ ያስፈልገናል። ክቤ ክቤ ክቤ። ለማንኛውም እኔ ያዝናናኛል። ይመች።
ለጥብስ የሚሆን ከጎድን አድርግበት፣ ከሻኛ ደግሞ ከነጭ ነጭ ነጣ ነጣ ካለ ጣል አድርግበት።
ምንም ችግር የለም።
ይኸውልህ ከጭቅና ይኑረው ዳቢት ነብሮ ከነብሮ ከዘርፍ አድርግበት።
ምንም ችግር የለም። ከዘርፍ እሺ፣ ምንም ችግር የለም።
እና ከታላቅ ከታናሽም ትንሽ ይኑረው።
ስጋ በላተኛ ስጋ ያውቃል።
ግን ይኸውልህ አደራ በቃ ጥብሱ ደረቅ ያለ
ብቻ ስንት ኪሎ ላድርገው? ስንት ኪሎ ላድርገው?
እንግዲህ ከነሚጠበሰው ምን ሺህ ዓመት አይል ነው።
ሩብ ኪሎ።
ዜማን እያሉ ነው። የቡዜማንን አንድ ልቀቅባቸው። በያ አንድ ሁለት ሶስት ግብ የላት።
ምን አላወጣም እንዴ ዘፈን?
ቲክቶክ ላይ comment የሚያደርጉ ሰዎች አሉ። በጣም negative የሆነ literally hate speech፣ በቃ የሚያስከስስ አይነት ስድብ ምናምን የሚሰድቧችሁ ሰዎች አሉ። እኛ ማን እንደሆኑ ትዝ አይለንም። ምንም በቃ እነሱ ከእንትንም አንቆጥራቸውም እኮ። አሁን ባለፈው አንድ @user 65 73 2 26 5 24 11 የተናገረኝ ነገር በጣም ልቤን ነክቶታል እና even the joke was funny፣ ቀልዱ እኮ ያስቃል፣ ግን literally እኔ አስቆኛል። ከዛ I was like ምንድነው ያልኩት፣ ከሆነ ከአንድ አመት ምናምን በፊት የሆነ ጊዜ እንትን ስል የሆነ ቀልድ ሳቀርብ አንድ ልጅ መጨረሻ ላይ ምን አለችኝ? ቀልድ ምንም ፍሬ የለውም አለችኝ። So ፍሬ ያለው ቀልድ ልንገርሽ አልኳት። አዎ አለች። አንድ ሰውዬ ሊገረዝ ሄደ አልኳት።
ሁለት ፍሬ አለ። ይሄ ሁለት ፍሬ አለ።
ያው ሁለት ፍሬ ያለው ቀልድ። This is funny.
ይህ ቪዲዮ ወደፊት ሊጠቅማችሁ ስለሚችል ሁላችሁም favorite ላድርጓት። ወደፊት ልጅ ስትወልዱ ስሟን እርጉዝ ብላችሁ ሰይሙላት።
እንዴት?
ምክንያቱም አንድ ወንድ መጥቶ "Hi ናቲ ነኝ" ስላት እሷም "ሰላም እርጉዝ ነኝ"
ይሄዳል። አርግዛለች ማለት ነው።
እዚህ ጋር በቃ ማለት አይደል?
አበቃ።
አለቀ እኮ በቃ።
አለቀ በቃ። ይመችሽ።
ልታጫውተን የምትፈልገው አንድ ገጠመኝ ብትነግረን።
ስንታየሁ የሚል ቲያትር እብድ ሆኜ ተጫውቼ ነበር። ይሄን ቲያትር ስሰራ አንድ ሰው ይመለከታል። የባዶ ድስት ነው ማሸተው፣ የእናቴን የተጣለ ውጪ ዕቃው ተጥሏል። ርቦኝ ስመጣ ባዶ ድስት አገኛለሁ። እሱን አሽትቼ የእናት ድስት በሽታ ጥግብ ብዬ ልና ከዛ ወዲያው በቃ ይሄ የበግ መንጋጋ አንስቼ ጦርነት ነው የምገጥመው ከ society ው ጋር። እንዴት ስራ አጣሁም፣ እናቴ እንዴት አልረዳም። በዚህ መካከል እንትን ያለ ነው። ከዛ ይሄን አይቷል እና ሰው ያዝናል በጣም። ከማዘኑ የተነሳ ብር ይወረውርልኛል መድረክ ላይ ምናምን እና እኔ አላነሳውም። ብቻ ሰዎቹ ስሜታቸውን ይገልጻሉ። በኋላ እሁድ ይሄን ሰርቼ ሰኞ ጊዮርጊስ ጋር ክራባት ግጥም አድርጌ ሱፍ ለብሼ አንዱ መጥቶ ሳመኝ። ደህና ነህ አለኝ። አዎ ደህና ነኝ። አገላብጦ አየኝና አይ ደህና ነህ ተመስገን ተመስገን አለኝ። በኋላ ና አለኝ። አይ እቸኩላለሁ ስራ አለብኝ። አይ ግድ የለም ትደርሳለህ፣ ና ና አለኝ። እና አንድ ሆቴል ይዞኝ ገብቶ ቀይ ወጥ አዘዘ። እኔ ቁርስ በልቻለሁ። እኔ ትላንት ቲያትሩን አይተህ ነበር አልኩት። አዎ እሱን አይቼ እኮ አሳዝነኸኝ ነው አለኝ። አይ እዚያ ቲያትር ነው፣ እኔ እኮ አሁን ቤቴ ጠግቤ ነው የመጣሁት አልኩትና በቃ ደንግጦ እያየኝ ልሄድ ስል ና ና ና አለኝ። እዛ ደሞዝ አለህ እዛ ትሰራለህ አለኝ። አዎ እኔ እኮ ከአማኑኤል ያመጣሁ መስሎኝ ነው አለኝ።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች የእነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ እስከመድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።
What?